ተብሎ የገዛ ልጄን የማሳደግ መብት ተወሰደብኝ። ነገሮች በሙሉ ቁልቁል መውረድ ጀመሩ። ህዳር ወር የምሰራውን ስራ አጣው፣ ከስራ ተባረርኩ። ታህሳስ ወር ላይ ደግሞ ከምኖርበት መኖሪያ ቤት የቤት ኪራይ አልከፈልሽም ተብዬ ልባረር ጫፍ ላይ ደረስኩ። በዚህ ብቻ አላበቃም፣ የገዛ መኪናዬንም ለማጣት ተንደረደርኩ። ይህ ሁሉ በሚሆንበት ጊዜ ላይ ከየትኛዎቹም የቤተሰቤ አባላቶች ጋር ምንም አይነት ግንኙነት አልነበረኝም ነበር። ለማንም የማወራው ሰው አልነበረኝም። በዚህ ጊዜ ላይ እጅግ በጣም ጠንካራ የሆኑ ሱሶች በላዬ ላይ ነበሩ። መቋቋም የማልችለውና ካልወሰድኩት እንኳን ህመም ላይ የሚጥለኝ አይነት ሱስ ነበር። ከዚህ በኋላ በታህሳስ ወር ላይ ነገሮች የባሰ መጨላለም ጀመሩ። ጭራሽ በማላውቀውና ባላሰብኩት በድንገተኛ ሁኔታ አረገዝኩኝ። ያረገዝኩት ፈልጌ ወይም ደግሞ ከምግባባው ሰው አልነበረም። ነገሮች ቁልቁል በሚሄዱበት ሰዓት ይባሱኑ ሌላ ነገር ተደረበብኝ። አስታውሳለሁ፣ ለራሴ ደጋግሜ ይለው ነበር፣ ይህንን ልጅ መውለድ የለብኝም፣ በፍጹም አሁን ያሉብኝ ችግሮች ላይ ሌላ ችግር መጨመር የለብኝም እያልኩኝ አሰላስል ነበር። አስቡት እስኪ ራሴን እንኳን መንከባከብ የማልችል ሴት፣ አንድ የነበረችኝን ልጅ ማሳደግ አትችይም ተብሎ የተወሰደብኝ፣ የገዛ ቤተሰቦቼ እንኳን ዓይንሽን ላፈር ብለውኝ፣ በሱ በተጨማሪ ላይ ደግሞ ኃይለኛ ሱስ ተጠቃሚ ሆኜ እንዴት ሌላ ልጅ ልወልድ እችላለሁ? ይህ ለራሴ ትልቅ ጥያቄ ሆኖ ተቀምጦ ነበር። በዚህ ምክንያት ይህን ልጅ በፍጹም መውለድ የለብኝም የሚል አስተሳሰብ ጭንቅላቴ ውስጥ ገባ። ታዲያ በዚህ ጊዜ አንድ ጨካኝ ውሳኔ ለመወሰን ተገደድኩኝ። ይህ ያረገዝኩትን ልጅ ለማስወረድ። አትፍረዱብኝ። በእኔ ቦታ ሆናችሁ ብታስቡት ነገሮች ሁሉ ጠመውብኝ ነበር። በሰዓቱ ይህን ልጅ እንደ መግደል ሳይሆን ያሰብኩት በሰዓቱ ይህ ልጅ ከኢየሱስ ጋር ቢሆን ይሻለዋል ብዬ ነበር ያሰብኩት። ለምን የተዘበራረቀው ሕይወቴ ውስጥ ይህን ልጅ አስገብቼ አሰቃየዋለሁ ብዬ አስቤ ነው ይህንን የወሰንኩት። ሕይወት እንደተሰባበረ ብርጭቆ ሆኖብኝ ነበር። የሚመለስ አይመስልም። ይባስ ብሎ ሱሶቼ እየጨመሩ መጡ። የነበረኝን ነገሮች በሙሉ ቀስ በቀስ አጣኋቸው። በዛ ላይ ምንም አይነት እገዛ አልነበረኝም። ሕይወቴ ምስቅልቅል ያለ ሆነ። ስለዚህ በዚህ ሰዓት የውርጃ ሐኪም ጋር ለማስወረድ ቀጠሮ አስያዝኩኝ። አስታውሳለሁ፣ ይህንን ውርጃ ከመፈጸሜ ከጥቂት ቀናቶች በፊት በመኖሪያ ቤቴ ውስጥ በጉልበቶቼ ተንበረከኩ። እጅግ በጣም ፈርቼ ነበር። ከምነግራችሁ በላይ ፍርሃት ውስጤ ገብቶ ነበር። ምናልባትም ይህ ውሳኔ የተሳሳተ ውሳኔ ቢሆንስ የሚል ሀሳብ ጭንቅላቴን ሞላው። ለእግዚአብሔር ስሜቴን ስገልጽለት አስታውሳለሁ። እግዚአብሔር ሆይ፣ ምን ማድረግ እንዳለብኝ አላውቅም። አንተስ ምን ይሁን የምትፈልገው? ምናልባት አሁን የማደርገው የተሳሳተ ነገር ይሆንን? ለምንድን ነው በልቤ በውስጤ ይህ ነገር ስህተት እንደሆነ የሚሰማኝ? እኔ እኮ ይህንን ልጅ ማምጣት ያልፈለግኩበት ምክንያት በእኔ ዓለም ውስጥ እየኖረ እንዲሰቃይ ስላልፈለግኩኝ ነው። ከአንተ ጋር በመንግስተ ሰማይ ሆኖ ቢቆይ ይሻላል እኮ። እዛው በሰላም ከአንተ ጋር ቢኖር ይሻለኛል። ከኔ ጋር መጥቶ ለምን ህይወቱ ይመሰቃቀላል? እባክህ ጌታዬ ሆይ፣ ምን ማድረግ እንዳለብኝ አላወቅኩም። በአንድም በሌላም መንገድ እባክህን እባክህን ምን ማድረግ እንዳለብኝ ንገረኝ። ምን ማድረግ እንዳለብኝ በልቤ ውስጥ ላውቅ ይገባል። እኔ አሁን በውስጤ ጠንካራ ንዴትና ስቃይ አለ። በጣም ተናድጃለሁ። ይህንን ውሳኔ በመወሰኔ እጅግ በጣም ተናድጃለሁ። እግዚአብሔር ሆይ፣ በዚህ 3 ቀን ውስጥ ምን ማድረግ እንዳለብኝ ንገረኝ። በዚህ 3 ቀን ውስጥ ብቻ እባክህን ብዬ በተንበረከኩበት ለእግዚአብሔር ልመናዬን አቀረብኩ። ይህንን መልእክቴን ለእግዚአብሔር በምናገርበት ሰዓት በአንድ የጎልፍ ውድድር ላይ እሰራ ነበር። በሰዓቱ ግን ማንንም አላውቅም። ማንም እርጉዝ እንደሆንኩኝ፣ ምን አይነት ቦታ ላይ እንዳለሁኝ ማንም ፈጽሞ የሚያውቀው ነገር አልነበረም። በምሰራበትም ቦታ በዛ ስፍራ ለመጫወት የመጡትን አገለግል ነበር። ሊጫወቱ ለሚመጡት ሰዎች ውሃ፣ ጁስ የመሳሰሉ ነገሮችን አቀርባለሁ። እነሱ ፈቅደው እኔን ማውራት ከፈለጉ የተወሰነ ነገር እናወራና ልክ እነሱ ወደ ጨዋታቸው ወይም ወደ ቤታቸው ሲሄዱ ማልቀሴን እቀጥል ነበር። እነዛ ጥቂት ቀናት በህይወቴ እጅግ በጣም ከባድ የምላቸው ቀናቶች ነበሩ። ከዚህ በኋላ አንድ ከብዙ ዓመታት በፊት የማውቀው አንድ ሰው ወደ እኔ መጣ።
ከብዙ ዓመታት በፊት ለሱ ሰርቼ ነበር። ነገር ግን ብዙም ትውውቅ የለንም። አሁንም ቢሆን ከብዙ ዓመታት በኋላ ነው የተያየነው። ወደ እኔም መጣና መጠጣት የሚፈልገውን ነገር ተቀብሎኝ መሄድ ጀመረ። መሄድ ከጀመረ በኋላ በድንገት አንድ ቦታ ላይ ቆመ። ወደ ኋላም ዞሮ ጥያቄ ባለበት አይነት መልክ አይን አይኔን እያየ ወደ እኔ መጣ። ግራ በመጋባት እየተመለከትኩት ሳለ እኔ ጋር ሊደርስ አለና ድጋሚ ፊቱን አዙሮ ወደ መጣበት መመለስ ጀመረ። መጣበትም ቦታ ላይ ቁጭ አለና እኔን ይመለከተኝ ጀመር። በድጋሚ ከተቀመጠበት ተነሳና ወደ እኔ መጣ። እንዲህም አለኝ፣ ኤንጅላ፣ አንድ ልነግርሽ የምፈልገው ነገር አለ። አሁን የምነግርሽ ነገር ትክክለኛ ቦታና ጊዜው ነው ይሁን አይሁን አላውቅም። ይህን ነገር ላንቺ ለመንገር ብዙ አመንትቼ ነበር። መንገር አለብኝ ይሁን ወይስ የለብኝም ብዬ አስቤያለሁ። ምናልባትም ምን እያረኩ እንደሆነ ጥያቄ ሊሆንብሽ ይችላል፣ አላውቅም። ምናልባትም እብድ ልመስልሽ እችላለሁ። ነገር ግን ይህንን መልእክት መናገር አለብኝ። ይህን ሰሞን ለአንቺ ብቻ አትኩሬ እጅግ በጣም እየጸለይኩልሽ ነበር። ከምነግርሽ በላይ በልቤ ላይ እጅግ በጣም ከብደሽ ነበር። ለምን እንደሆነና በምን ምክንያት እንደምጸልይልሽ እንኳን አላውቅም። ነገር ግን ይህንን ሰሞን እጅግ በጣም በጠንካራው እየጸለይኩልሽ ነው። ይህ ሰው እንደዚህ ብሎ ሲነግረኝ አንዳች ኃይል ደረቴ ላይ መጥቶ የመታኝ ያክል ተሰማኝ። እስኪሰማኝ ድረስ ልቤ ላይ የሆነ ነገር መክበድ ጀመረ። እግዚአብሔር መንፈስ ቅዱስ ኤንጅላ፣ በአንድ በማያቅሽ ብዙም በማይግባባሽ ሰው ልብ ላይ አስቀምጬሻለሁ። ለብዙ ዓመታት ያላየሽ ሰው ለብዙ ሰዓታት እየጸለየልሽ ነው። ባላሰብሽው ሰው በኩል ጸሎት እየደረሰልሽ ነው ያለኝ ያክል እግዚአብሔር ተሰማኝ። እንዳረሳኝ ገባኝ። ለካስ እግዚአብሔር በዛ ቦታዬ ላይ ተንበርክኬ ያለቀስኩትን ያነባሁትን እንባ ተመልክቷል። እግዚአብሔር አሁንም ቢሆን እያየሁሽ ነው፣ ስለ አንቺ ጸሎትሽን ሰምቻለሁ ያለኝ ያክል እንደወለ ተሰማኝ። በሕይወቴ ላይ ስለሚፈጠረው ነገር እግዚአብሔር ግድ እንደሚለው ገባኝ። አዎ ለካስ እግዚአብሔር አምላክ በስራ ላይ ነው። እግዚአብሔር አባት ስለ እኔ ግድ ይለዋል። ከዚህ በኋላ ወዲያውኑ ለዚህ ላልተወለደ ልጅ የነበረኝ ጥላቻ የማስወረድ ስሜት ሙሉ በሙሉ ከውስጤ ተኖ ሲጠፋ ተሰማኝ። ለዚህ ልጅ የነበረኝ አስተሳሰብ ሙሉ በሙሉ ተቀየረ። አንድ ነገር በልቤ ውስጥ መጣ። ልክ እግዚአብሔር እንዲህ ብሎ ሲናገረኝ ተሰማኝ። ኤንጅላ፣ ሙሴ እኮ የቀይ ባህርን ሊሻገር ሲል ምን እያደረገ እንደነበር ምንም አይነት ሀሳብ አልነበረውም። ቀጣይ ምን እንደሚያደርግ አያውቅም ነበር። ነገሩ በፍጹም የማይቻል ነበር የመሰለው። ሲታይም ነገሩ እንደዛ ነው። አንድ በትር ብቻ ይዞ ቀይ ባህርን ለመሻገር ነበር ያሰበው። ያለው ብቸኛ አማራጭ እኔ ብቻ ነበርኩ። ኤንጅላ፣ ይህ ያንቺ ቀይ ባህር ነው። ያለሽ ብቸኛ አማራጭ ደግሞ እኔ እግዚአብሔር ነኝ። እኔ ብቻ በሕይወትሽ እንድሰራ ከፈቀድሽና ኃላፊነቱን ለእኔ የምትሰጪ ከሆነ ይህንን ቀይ ባህር አሻግርሻለሁ። ይህንን ያልተወለደውን ልጅ አሻግሯለሁ፣ በረከት ይሆንሻል። ይህንን መልእክት እግዚአብሔር ለእኔ ሰጠኝ። ልክ ቃል በቃል እንደተናገረኝ ያክል ተሰማኝ። ወዲያውኑ በነበርኩበት ቦታ ማልቀስ ጀመርኩኝ። ይህንን ሰው ነገርኩት። ከምን አይነት ነገር እያስመለጥከኝ እንደሆነ አልገባህም ብየው አለቀስኩ። ይህንን መልእክት በመናገር በሕይወቴ ላይ ትልቅ ተጽዕኖ ፈጥረሃል እያልኩኝ ስቅ ስቅ አልኩ። በዛው ቦታ ላይ እያለው ወዲያውኑ ለአለቃዬ ይህንን ስራ አቋርጫለሁ ብዬ ነገርኩት። በሰዓቱ የነበረኝ አንድና ብቸኛ ስራ ያ ነበር። ነገር ግን ወዲያውኑ ያለማንገራገር አለቃዬን ጠርቼው ስራውን እንዳቋረጥኩት ነገርኩትና ወደ መኪናዬ ውስጥ ገባው። መኪናዬ ውስጥም ቁጭ ብዬ ማልቀስ ጀመርኩ። እንዲህም ብዬ እግዚአብሔርን ዳግመኛ ማውራት ጀመርኩ። እግዚአብሔር ሆይ፣ ይህንን ልጅ መውለዴ ፈቃድህ ከሆነ የቤተሰቦቼን ልብ እንድታዘጋጅልኝ፣ ልባቸውን እንድታራራልኝ እፈልጋለሁ። ምን ብዬ እንደምነግራቸው አላውቅም። ይህንን ዜማ ሲሰሙ በእርግጠኝነት ይናደዱብኛል። አሁን ካለንበት አለመግባባት በላይ አለመግባባት ሊፈጠር ይችላል። ነገር ግን አንተ ጣልቃ እንድትገባ እፈልጋለሁ አልኩም። ውሳኔያቸው በእኔ ሕይወት ላይ በዚህም ገና ያልተወለደ ልጅ ላይ ተጽዕኖ እንዳያመጣ እፈልጋለሁ። ከዚህ በኋላ 3 ቀናት ጠበቅኩኝ። ከ3 ቀናት በኋላ ከረጅም ጊዜ በኋላ ወደ ቤተሰቦቼ ቤት ሄድኩኝ።
ከግማሽ ዓመት በላይ ቤተሰቦቼን አይቻቸውም ሆነ ተሰማምተን አናውቅም። ነገሩን ግን ለእግዚአብሔር አሳልፌ ስለሰጠው በእርግጠኝነት አንዳች ነገር ይሆናል በሚል በድፍረት ቤተሰቦቼ ቤት ሄድኩ። ቤታቸው ደረስኩ። ከዚህ በኋላ ወርጄ ገባው። እናቴን ቁጭ ብላ አየኋት። ቀና ብላ አየችኝና ኤንጅላ እዚህ ምን ትሰሪያለሽ አለችኝ። እኔም ረጋ ባለ ድምፅ እንዲህ ብዬ ነገርኳት። አይ ዛሬ ላያችሁ ስለፈለግኩ ነው የተገኘሁት አልኩኝ። ታናሽ እህቴም መጣች። ትንሽ ካወራን በኋላ ውስጤ ያ ዜና መቀመጥ አልቻለም ነበር። ፈንቅሎ ከውስጤ ወጣ። እንዲህም ብዬ ነገርኳቸው። ከዚህ በላይ ሊይዘው አልችልም፣ አርግዣለሁ አልኩኝ። ወዲያውኑ እናቴ ከፊት ለፊቷ ያለውን ጠረጴዛ በኃይል መታችውና ወደ እህቴ ዞረች። ምን ብዬሽ ነበር አለቻት። እህቴም በድንጋጤ ስሜት እኔን እየተመለከተች አይኖቿ እንደፈጠጠ ኤንጅላ፣ ከ3 ቀናት በፊት እናቴ በክፍሏ ውስጥ እያለች እያለቀሰች ለአንቺ ስትጸልይ ነበር። ደጋግማ ስምሽን እየጠራች ስትጸልይልሽ ነበር። ይህ የወትሮ ባህሪዋ አልነበረም። ነገር ግን በዛ ቀን ለምን እንደሆነ በማላቀው ሁኔታ በኃይለኛው ስትጸልይልሽ ነበር። ከብዙ የጸሎት ሰዓታት በኋላ ወደ እኔ ክፍል ገባችና እንዲህ አለችኝ፣ እህትሽ እርጉዝ ነች። ይህንን ልጅ ላለመውለድ እየወሰነች ነው። ምናልባትም ውርጃ ልትፈጽም ትችላለች። ስለዚህ አሁን አጥብቀን ለእህትሽ መጸለይ አለብን። እግዚአብሔር ለእሷም ለልጇም ትልቅ የሆነ ዓላማ አለው። ነገሮች ሳይረፍዱ በፊት በጸሎት ልንቀድማት ይገባል ብላ ነገረችኝ። ኤንጅላ፣ ከዚህ በኋላ ያለማቋረጥ ለረጅም ሰዓታት ስንጸልይልሽና ስንለምንልሽ ነበር። የሚገርማችሁ ነገር ይህ እነሱ ጸለይንበት ያሉበት ሰዓት እኔ በዛ በውድድር ስፍራ ላይ ሆኜ የማለቅስበት ራሱ ሰዓት ነበር። በተመሳሳይ ደቂቃ ላይ ነበር እነሱ ሲጸልዩልኝ የነበሩት። በዚህ ሰዓት ነበር የድሮ አሰሪዬ ወደ እኔ መጥቶ እየጸለይኩልሽ ነበር ያለኝና የነገረኝ። እነሱ በሚጸልዩበት ሰዓት ነበር እግዚአብሔር የተናገረኝ። ቀይ ባህርሽን አሻግርሻለሁ ያለኝ በዚሁ ሰዓት ላይ ነበር። እግዚአብሔር የሕይወቴ መርከበኛ እንዲሆን የፈቀድኩት በዛች በራሷ በእነሱ በሚጸልዩበት በነበረችበት ደቂቃ ላይ ነው። እግዚአብሔር የቸርነት እጁን አሳየኝ። እግዚአብሔር ማረኝ። በጨነቀኝ ጊዜ ላይ እግዚአብሔር አምላክ ተገኘልኝ። ደሞም እውነቴን ነው የምላችሁ፣ እግዚአብሔር ለቃሉ ታማኝ ነው። ቀይ ባህርሽን አሻግርሻለሁ ብሎኝ ነበር። የእውነትም ቀይ ባህሬን አሻግሮኛል። በጨነቀኝ ጊዜ ደርሶ አሻግሮኛል። አሁን ላይ ያኔ በእኔ ሀሳብ ባጭሩ ልቀጨው የነበረው ልጅ የ22 ዓመት ወጣት ሆኗል። እውነቱን ለመናገር እግዚአብሔር እራሱ ነው ያሳደገው። እኔ ብዙ ሚና ተጫውቻለሁ ማለት አልችልም። አሁንም አሁንም ደጋግሞ እግዚአብሔር እጁን ያሳየኛል። እግዚአብሔር ለሁላችንም የራሱ የሆነ መንገድና ዓላማ አለው። የኔ እምነት እጅግ በጣም ትንሽና አናሳ ነበር። የሰናፍጭ ቅንጣት ታክል እንኳን እምነት አልነበረኝም። እጅግ በጣም ትንሽ እምነት ነበረችኝ። በእውነት እምነት ለማለት እንኳን ይከብድ ነበር። ልክ እንደ ሀሳብ ምናልባት ሊሆንም ላይሆንም ይችላል የሚባል አይነት ደረጃ ያለው እምነት፣ ትንሽ እምነት። ልንገራችሁ፣ ምናልባት በእኔ ቦታ ላይ ከሆናችሁና አሁን ላይ ያላችሁ እምነት እጅግ በጣም አናሳና ጥቂት ከሆነች፣ እሷን ጥቂት የምትባል እምነት ይዛችሁ ሩጡ፣ አምልጡ። ያቺን እምነት ሰይጣን እንዳይገልባችሁ፣ ያቺን እምነት ይዛችሁ ወደ አባታችሁ ወደ እግዚአብሔር አምልጡ፣ ሽሹ። እግዚአብሔር በሕይወታችሁ ላይ እንዲሰራ ፍቀዱለት። እግዚአብሔር በሕይወታችሁ እንዲታይ አድርጉት። እግዚአብሔር በሕይወታችሁ እንዲሰራ ስትፈቅዱ እግዚአብሔር ማንነቱን ያሳያችኋል። የማይቻለውን ችሎ ያሳያችኋል። ይህ እግዚአብሔር በብዙዎች ዘንድ የሚታወቅበት ማንነቱ ነው። እመኑ፣ ለእኔ ካደረገልኝ ለእናንተም ያደርግላችኋል። ይህ የእንጅላ ምስክርነት ነው። ምናልባት የእሷ ምስክርነት እናንተን ነፃ ሊያወጣችሁ የመጣ ሊሆን ይችላል። እጅግ በጣም ከባድ በሚባል ሁኔታ ላይ እየሄዳችሁ ሊሆን ይችላል።
ምናልባትም በነገራችሁ ላይ፣ በጉዳያችሁ ላይ ተስፋ ቆርጣችሁ ሊሆን ይችላል። አንድ ለማመን የሚከብድ ነገር ልነግራችሁ እወዳለሁ። እግዚአብሔር አምላክ በየትኛውም ሁኔታ ላይ ብትሆኑ ይወዳችኋል። ያለ መጠን ያለ ገደብ እግዚአብሔር ይወዳችኋል። እግዚአብሔር አምላክ አይቻልም በተባለው ላይ ችሎ ጣልቃ ገብቶ ጉዳያችሁን ያስተካክልላችኋል። ተስፋ የቆረጣችሁበትን ነገር ለእግዚአብሔር አምላክ አሳልፋችሁ ስጡ። የተጎዳችሁ የተረሳችሁ ከመሰላችሁ እግዚአብሔር አምላክ አለላችሁ።